ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በአስተምህሮቶቻቸው ላይ ትልቅ ትኩረት ከሚሰጡ እንደ እስልምና የስነ ምግባር መለኪያ ሶላት ዓላማው ስነ ምግባር ማምጣት ነው ነው የሚለው። ምክንያቱም የተሰገደው ሶላት ስነ ምግባር ካላመጣ፣ እኔ አሁን አስር ሰላት ሰግጃለሁ። የሰገድኩት ሶላት እዚህ ስሰግድ የሰገድኩት ሶላት አንደበቴን ካልገራ፣ ጆሮዬን፣ አይኔን፣ እይታዬን ካልገደበ፣ ሰግጄም መጥቼ የምዋሽ ከሆነ፣ የማጭበረብር ከሆነ፣ በንግዴ ሰዎችን የማታልል ከሆነ አልሰገድኩም። መጀመሪያ ሶላት አይደለም የሰገድኩት፣ ስፖርት ነው የሰራሁት። ዓላማውን አላሳካም። ያንን ያላሳካና የስነ ምግባርን ማንነት መፍጠር ያልቻለ ሶላት ጾም ጾም ያለው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ በእናንተ መራብና በመጠማት ጉዳይ አይደለም። ጾም ጹሙ ስትባሉ ተራቡ አይደለም የተባላችሁት። አንደበታችሁ ይጹም፣ እጃችሁ ይጹም፣ አይናችሁ ይጹም፣ ከተከለከላችሁት ነገር ተከልከሉ። እጅ ሳይጾም መጥፎ እየሰራ፣ አይን ሳይጾም ሳይገደብ፣ ምላስ ሳይጾም አሁንም ልቅ ሆኖ እየተናገረ ጾም አይባልም። ጾም ባህሪውም እንደውም ባለፉት ዘመናት እኛ ዘመን ላይ ስለቀለለ ነው። በእነ ነቢዩላህ ዒሳ በኢየሱስ ክርስቶስ ዘመን እናታችን ማርያም ስትናገር ያን ጊዜ በኒ እስራኤሎች ሲያንገላቷት ምንድን ነው ያለችው? እኔ ጾመኛ ነኝ ነው ያለቻቸው። መልስ አልሰጥም። በእነሱ ዘመን ጾሙ መናገር የሚከለክል ነበር። ምክንያቱም እኔ ለጌታዬ ጾም ጾም ያለው መናገር አልችልም፣ መልስ አልሰጥም ነበር። እስካለ መናገር ነው። ዛሬ መናገሩ ተፈቅዶልናል፣ ግን ቢያንስ ምረጥ ነው የተባለው። አምልኮቱ ያንን መግራት ካልቻለ፣ ስነ ምግባርን ማነጽና ማምጣት ካልቻለ፣ በቁርአን ውስጥ ስለ አንድ አምልኮት ካወራላህ ከአምልኮቱ ባህሪ ከሶላት ባህሪ ቀጥሎ ከሶላት ቀጥሎ የሚመጣው ባህሪ ነው። ዓላማቸው ይህንን ማሳካት ነው። ይህን ካላሳኩ እምነት አይደሉም። ስለዚህ የእምነቱ መሰረት ስነ ምግባር፣ ስነ ምግባር ካልመጣ ማህበረሰብ ላይ ወድቀናል ብለን እናስባለን። ስለዚህ መውደቅ ነው። የስነ ምግባር ከፍታ ያላቸው ሰዎች ሁልጊዜ ታች ነው ዝቅ የሚሉት ሰዎች ባህሪያቸው በጣም ውብ የሆነ ሰዎች፣ በእምነት የተገዙ ሰዎች እኮ ለሰው ተናናሽ ናቸው፣ ዝቅ ያሉ ናቸው። ዝቅታቸው ከፍታ ነው። እነሱ አንገታቸውን ዝቅ ያደርጋሉ፣ አላህ ዘንድ ግን ከፍ ያሉ ናቸው። በተቃራኒው ደግሞ ይሄ ደፋሩስ ድንበር የሚያልፈውስ ምንድን ነው የሚሆነው? ጀግንነት አይደለም እዛ ቦታ ላይ ድፍረት ነው። ድፍረቱ ፈጣሪ ነው የደፈረው። በደፈረ ቁጥር እየወረደ ነው የሚመጣው፣ ውርደት ነው የሚመጣው። ያ ነው ሚዛኑን መጠበቅ አለበት የሚል እሳቤ።